ምን ለማድረግ እየሞከርክ ነው?
ደግሞ ምን ሆንሽ?
ፍቅር ይዞ ከሆነ በቀጥታ አትናገርም እንዴ? ምንድነው እንደ ድሮ ሰው የሚያጥመለምልህ?
አንቺ ራሱ መናገር የፈለግሽውን በቀጥታ አትናገሪ።
ይሄ ምንድን ነው?
እኔ ምን አውቃለሁ?
አንብበው።
ማን ይላል?
እሱን አንተ ብትነግረኝ አይሻልም?
በዚህ ሙቾ ነሽ ሼባማ በፍቅርሽ ጠብ ብሏል መሰለኝ።
ኧረ እባክህ።
ወጣት ቢሆንማ ከደብዳቤ ይልቅ መጥቶ ይነግርሻል፣ ወይ ደግሞ ከፈራ text፣ ወይ ደግሞ ቴሌግራም ላይ voice message ይልክልሻል ምናምን። ብዙ አማራጮች አሉ።
የምርህን ነው?
አዎ።
ታዲያ የኔ አፍቃሪ ምን ሆኖ ነው በደብዳቤው መሀል ወይኔ በጋሼ ሞት ብሎ የጻፈው? እባክህ።
ምን እንደዛ የሚል ነገር አለው እንዴ?
ድጋሚ አንብበው።
አዎ አንቺ ወይኔ በጋሼ ሞት የሚል ነገር አለው። ታዲያ አንቺን ለምን ገረመሽ?
ምክንያቱም እንደዚህ የሚል አንድ እንከፍ በዙሪያዬ ስላለ።
እኮ ማን ነው?
አንተ።
ብቻ ቤዛ ያሬድ አፍቅሮኛል ብለሽ እያሰብሽ እንዳይሆን።
ኧረ እኔ ምን አሳሰበኝ? እሱ አንደኛውን በፍቅሬ ጠብ ብሎ አይደል እንዴ?
ሳምርሽ ይቀራል። ይልቅ ሽማግሌሽ መልስ ስለሚፈልግ እቤትሽ ገብተሽ ጻፊና ስጪው።
አልጽፍለትም።
እንደፈለግሽ። Hello hello፣ እኔ ቆንጆ።
የሆንክ እንከፍ ነሽ ያሬድ። ሲጀመር ደብዳቤውን አንተ እንደጻፍኩ አውቃለሁ። እኔ ቤዛ ደግሞ ምን አይነት ደብዳቤ ጽፌ እንደምመልስልህ አሳይሃለሁ።
የአራዳ ልጆች፣ እቺ ጸጋ የምትባል ሾካካ እንዴት አድርገን ከህይወታችን እንደምናስወግድ እኮ ነው ማውራት ያለብን።
በቃ እና እንዳገትኳት ስለምታውቅ እኮ ነው እንደማስፈራሪያ እየተጠቀመችብኝ ያለችው።
እሱን እኮ እናውቃለን።
በቃ ይህንን info ደግሞ ፎንቄ የሰማች ማለት እመኑኝ ለአንዴና ለመጨረሻ ጊዜ ነው የምንቆራረጠው።
እሺ እና ምን ተሻለን?
ለምን በ father ጉማሬ አለበልባትም?
እሱማ መጨረሻ ይሆንም። ምክንያቱም ችኳን በመታት ቁጥር ለፎንቄ ስለገተው ለመናገር ነው የምትወሰወሰው።
እሺ ምን እናድርግ?
እኔ አንድ የሚሰማኝ ነገር አለ።
ምንድን ነው እሱ?
ችኳ ፎለኛ ናት። ያሬድ የሚባል ደግሞ አንድ የልጥጥ ልጅ አለ። እሷ ደግሞ ከሱ ስር አጠፋም። እሱ ደግሞ የሆነ አራዳ የሆነ ነው የሚመስለው፣ ግን ፍቅር ጌጅ አድርጎታል።
የማን ፍቅር?
የቤዛ ፍቅር።
ቆይ ቤዛ ማነች?
እሱ ረጅም ታሪክ ነው፣ ግን ጸጋን ማሸነፍ የምንችለው በጸብ ሳይሆን ቀርበን እሷ ጋር ያለውን መረጃ ማወቅ አለብን። ከዛ ያንን መረጃ ለያሬድ እንሰጠዋለን ካልን ሳትወድ በግዷ ከኛ ጋር ተከባብራ ትኖራለች።
ግን ያ ከሚሆን ግን ብናቀናበራት አይሻልም?
እሱ ጠፍቶ ይመሰለ እንዴ? ግን ሁለት ነገር ያስፈራኛል።
ምንድን ነው እሱ?
አንደኛው ሌላ foul ሰርቼ ሸቤ መግባት አልፈልግም።
ሌላኛውስ?
ፎንቄ በጭራሽ ስትናደድ ማየት አልፈልግም።
እና እሷን ቀርበን ስለላ mood እናራምድ ነው የምትይ?
በትክክል።
እና ታዲያ mission ማን ነው የሚወጣው?
ከሁለታችሁ አንዳችሁ።
እኔ አልችልም።
ለምን?
ምክንያቱም ከ chicks ጋር ተነካክቼ ፒያሬ ከሰማች ደባሪ mood ነው የሚፈጠረው። ደግሞ ያለሁበትን ሁኔታ ታውቃላችሁ።
እንደዛ ከሆነማ በቃ መሪ ወደ አቦሻ ዙሯል።
አረ ላሽ እናንተ አይደብራችሁም እንዴ?
አንሰማም። Mission mission ነው በቃ።
አንተ ሄደህ ፒያራችንን ታጫውታለህ፣ እኔ እጄ ደግሞ አሽሙረኛ አሮጊትን እሰልላለሁ። አሬ fair አይደለም።
Bro አግባት እኮ አልተባልክም፣ ሰልላት ነው የተባልከው።
ቆይ እሺ ቺኳ ምን አይነት ነች?
ቆንጂዬ ነች።
ቆንጂዬ ስትል
ከደብሬ ትሻላለች።
አንተ ልጅ ፍታ ብያለሁ፣ ፍታ። እሺ።
ቆይ ደግሞ ደብሬ ማናት?
የአቡሻ የገጠር ሸከሱ ነች።
ይኸውልህ ቀስቴ ስቅና ህፃነ ቂርቆስን አቡሻ ማን እንደሆነ አሳያለሁ። እሺ ይሻላል።
የአጎት ልጅ መጣች። አሀ peace ነው።
Bro peace ነው።
ስሜ ኪሩ ነው ብዬ ነግሬሽ ነበር። ረሳሽው እንዴ?
ሀሳብ ለኝ እኮ ረስቼው ነው።
ጣጣ የለውም። እና ዛሬስ ምን ልታዘዝ?
ቤዛ አልመጣችም እንዴ?
እንዴ ታውቋል እንዴ? ሰዓቱ እኮ ገና ነው።
እሱማ እኮ ገብቶኛል፣ ግን ጨንቆኝ እኮ ነው።
ምንድን ነው የጨነቀ?
ለጻፍኩላት ደብዳቤ ምን ምላሽ እንደምሰጠኝ ነው።
ከሁኔታዋ ሳይ ግን ጥሩ ምላሽ ምትሰጥ አይመስለኝም።
እንዴት አልክ?
ቺኳ ትንሽ ሀርደኛ ቢጤ መሰለች።
ሀርደኛ እንድነው ልታለው?
ግን እኮ መንገድ ለመንገድ አብራችሁ ስትዞሩ እኮ ጥንዶች መስላችሁኝ ነበር።
አይ ለእሱ እንኳን ገና ነን።
ግን ያሬዱ ፎንቆ አለብሽ እንዴ?
ለማንኛውም መታ ደብዳቤ የምሰጥ ከሆነ ተቀበላት።
አሀ ሌላስ ምን ልቀበላት?
ለጊዜው ምንም የለም።
እሺ መችሽ።
Peace በቃ።
እስካሁን couple አይደሉም ማለት ነው። እቺን የመሰለች ልጅ ግን chance ኤን ብሞክርስ? ብሞክር ጣጣ የለውም። ገበያው እንደሆነ free market ነው። እኔ ደግሞ ነጋዴ ነኝ። ስለዚህ እድሌ እሞክራለሁ። ከተሳካ ተሳካ፣ ካልተሳካ መሰከስ ነው። ወይ ኪሩ።
ዴቭ ግን እንዴት ልታገኘኝ ቻልክ?
ከሚኪ ጋር የገጠመሽን ነገር ሰምቼ ላጫውትሽ ነው የመጣሁት።
አየህ አይደል የእኔን ህይወት።
በፍቅር ውስጥ እኮ ሊያጋጥም የሚችል ነገር ነው።
አዎ፣ ግን ደግሞ የፈለገ ነገር ቢሆን የምታፈቅረው ሰው ከሌላ ሴት ጋር ሆኖ እንደማየትና ያቺ ልጅ ደግሞ አንተ ላይ mood ስትይዝ እንደማየት የሚከብድ ነገር የለም።
እሱ ስሜት እኮ በጣም ከባድ እንደሆነ ይገባኛል።
ከምታስበው በላይ በጣም ከባድ ነው።
ግን ሚኪ አንቺ ላይ cheat የሚያደርግ ሰው አይደለም።
ብታያት ዴቭ፣ እኔ ላይ mood ለመያዝ የምትሞክረው አንተ ራሱ ብታያት በጣም ነበር የምታናድደው።
እሱ እኮ ገብቶኛል።
እና ታዲያ?
ግን ደግሞ እሷ ሞራልሽን ስትነካሽ ስትናደጂ የእሷን አላማ ማሳካት ነው የሚሆነው።
እና ታዲያ እኔ ወድጄ ነው? ባይገርም እንደዚህ እያደረገኝ እንኳን ሚኪን በጣም ወደዋለሁ።
አውቃለሁ። እሱም እኮ እየተሰቃየ ይሆናል።
የራሱ ጉዳይ።
ግን በዚህ ሁኔታ ባትርቂው ደስ ይለኛል።
እና ታዲያ እኔስ መሰቃየት አለብኝ እንዴ?
በቃ አሁን ተረጋጊ።
ወይኔ ወይኔ፣ ምንድን ነው የምሰማው? ምንድን ነው የምሰማው? ወይኔ እንዴ!
ሚኪ ግን ልጁ የሚሳካለት ይመስላል።
ስለማታውቀው ነው፣ አቡሻ እኮ ነው።
ማለት?
እንኳን እቺን ይቅርና እድሉን ከሰጠው ቃጀልን ሁላ ሊያጠላት ይችላል።
አንተ ግን ከሸበይ በኋላ ነፋስ ጨምረሃል።
አረ ሹፋው ተጠጋት እኮ ምን ሺ ነው?
አንቺ አይሰማሽም እንዴ? መሬት እኮ እየተንቀጠቀጠ ነው። አራው እየተንቀጠቀጠ ነው።
ኧረ አይሰማኝም።
አንቺ እንዴት ነው የማይሰማሽ? ቆይ መሬት ላይ አይደል እንዴ ቆምሽው?
አዎ መሬት ላይ ነው።
ታዲያ ለእኔ ተሰምቶኝ እንዴት ላንቺ አልተሰማሽም?
እኔ እንጃ።
በቃ ተይው፣ አሁን ገባኝ።
ምን?
ያው የመሬት መንቀጥቀጥ የመሰለኝ አንቺውን ውበት ሳይ የመተው የልቤ ትርታ ነው።
ምን?
አዎ የኔ ቆንጆ፣ የውበትሽ ንዝረት በሬክተር scale ሲለካ 5 ነጥብ።
ጠበሳ መሆኑ ነው።
እንዲያው እኔ እንደተረዳሽ እሱ ይረዳሽ፣ ምንም አልልም።
ማለት?
የልቤ ንዝረት የተፈጠረው ከውበትሽ ፍላጻ የተነሳ መሆኑን ስናገር ስለተረዳሽኝ ነው።
ተጫዋች ነህ።
አረ አሁንም ሊነዝረኝ ሳይሆን አይቀር።
አሁን ይቅርብ።
አረ አንዴ ፍቀጅልኝ።
ምን ልፍቀድልህ?
አንዴ ልተንፍስ።
ምን እየተነፈስክ አይደል እንዴ?
ይሄን አተነፋፈስም አይደለም።
እና?
በውበትሽ ተማርኮ የተንቀጠቀጠው ልቤ ኡፍ ብለህ ተንፍስ ይውጣልህ እያለኝ ነው።
እሺ ተንፍስ በቃ።
ኡፍ ምን ትባላለሁ?
ጸጋ።
አንተ የምር ተዋወቃት እኮ።
አንተ ልጁን ስለማታውቀው ነው። እኔ ፒያሪ ጋር እንዲጠጋም አልፈልገው እኮ ለዚህ ነው።
እሷንማ እንደማይነካብህ ከንግግሩ ያስታውቃል።
እሱማ ልክ ነሽ። ስቃና ደስ ስለሚለው ነው እንጂ መቼም ቢሆንማ አይነካትም።
አታ ስልኳን እኮ ተቀበላት።
አባክያ የምነግርሽን ስሚኝ። 2 ቀን ስጠው ልቧን ሁላ ሊቀበላት ይችላል።
ልቧን የሰጠች ሴት ደግሞ ሳትወድ በግዷ ሚስጥር ብላ የያዘችውን ነገር ዝርግፍ ነው የምታደርግለት።
ቀላል። አንቺ ደግሞ ፋይልሽን ትይዢና ፋይል በ150 የጸጋን ፋይል በ200 እያልሽ ያራዳለች። ቸብ ቸብ ነው አባክያ።
ይሄማ ግድ ነው።
በነገራችን ላይ ፈገግታሽ ይሞቃል።
ኧረ አንተ ልጅ እያሳፈርከኝ ነው።
ለምን ታፍሪያለሽ? እንደዛ አይነት ፈገግታ ያላቸው እኮ ጥቂት ቺኮች ብቻ ናቸው።
ብዙ ቺኮች ታውቃለህ ማለት ነው?
እድሜ ለአባቴ።
ማለት?
ባይገርምሽ እኛ ቤት ዘራችን በጣም ብዙ ነው። አባቴ እንዴት የተባረከ መሰለሽ። በቃ በየሄድኩበት እቺ ምርት ናች ተዋውቃ ሲለኝ በቃ ምን ታደርጊዋለሽ? ግማሹ የኢትዮጵያ ሴት እንዳለ እህቶች ናቸው በይ።
ቀልደኛ ነህ።
እንዲያው አደራሽ በምንም አጋጣሚ አባቴ አጠገብ እንዳትደርሽ።
እንዴ ለምን?
አንቺንም እህት ናት ብሎ ሌላ ችግር እንዳይፈጠር ነዋ።
እና እህት ብሆን ምን ችግር አለ?
ቢያንስ ከአንቺ ጋር ቆንጆ ቆንጆ ወጣት ወሬ የማውራት እድል ይድረሰኝ።
እሺ እናወራለን።
የኔ ቆንጆ በቃ ጊዜሽን አልሻማሽ።
እሺ ምንቱ።
ያው ባይሆን እደውልልሻለሁ።
Any time ትችላለህ።
በቃ bye የኔ ቆንጆ።
አንተ ልጁ ምን የተመታ ነው? ሳማት እኮ።
ማየት ማመን ነው ይልሻል። ይሄ ነው።
አንተ አቡሻ እውነት ማስማት የሆነ ልጅ ነው።
ወይኔ ጉዴ! ምን አይነት ልጅ ነው? ጭራሽ ይስመኛል። ደግሞ እኮ ጨዋታው ራሱ ደስ ሲል።
ይላል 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 ይላል። የመጀመሪያ mission ተጠናቋል።
አየንሽ እኮ አባቴ። ቆይ እንዴት እንዴት ነው ያፈጣጠንሽው?
ይሄ እኮ ምንም የሚገርም ነገር የለውም። Life እኮ ነው።
ይኸውልህ ቀስቴ፣ የሚኪን ነገር fix አድርግ። ያለበዚያ ጨዋታውን ጥዬ ነው እሺ የምሄደው።
አረ ሚኪ ደግሞ ፍቺ በቃ።
እስቲ
ቆይ ምን ተውካችሁ?
ያው እሱማ በደረቁ አይደለም፣ አንጀቴ ስለደረቀ ሚሪንዳ ምናምን እየጋበዛችሁኝ ነው የምነግራችሁ።
አረ ጋብዝሻለሁ ምርጢላ።
Style።
እናንተ አይደበራችሁም እንዴ?
አንተ ደግሞ ምን ሆንክ?
የፒያሬን ጉዳይ እኮ ዘነጋችሁት።
ለእሱ አታስቢ። አሁን እጄ ፎንቄን አስተዋውቃችኋለሁ። ከዛ ለእሷ እየዬ ብለሽ ትነግሪያታለሽ። ከዛ ሁሉንም ነገር እሷ fix ታደርገዋለች።
ከዛስ?
ከዛማ በቃ እሷ ሲገባ ትነግራታለች።
ግን የሚሳካ ይመስላል?
እመነኝ ይሳካል። ከዚህ በኋላ ቡሻ ሶስታችንን መጠንቀቅ ይኖርብናል።
ምንድን ነው እሱ?
ፎንቄ፣ ጸጋ፣ የእናንተ ፒያር፣ ቤዛ፣ ሄለን፣ ሀና እንዳለ ጀለሳሞች ናቸው። ስለዚህ መጠንቀቅ ይኖርብናል።
እና?
እናማ በቃ ከዚህ በኋላ ጸጋን ስታገኛት ክላም እንዳያደርጉሽ። ማግኘት ከፈለግሽ ራሱ ከዚህ ሰፈር ሰው ሌላ ሰፈር ዞር ማለት አለብሽ።
ሌላስ የለሽም?
አቡሽ አልቀለድኩ።
የሚያራዳ ልጅ ትንሽ ላዝግሽ ብዬ ነበር።
ትሰማኛለህ? በዚህ ጭው ውስጥ አጉል ተወስውሰህ ችኳን ሌላ ነገር ብታደርግ ትጣላኛለህ።
ከተሳካማ እንዴት ይቀራል?
አንተ አይደብርህም እንዴ?
ሰማለህ አንተ ሰውዬ፣ የአንተ ኃላፊነት ሔዋንንና ሄርሜላ መቆጣጠር ነው። ሌላው ላይ ዝም ብለህ ጥልቅ አትበልሽ።
ምን?
ቀስቴ፣ አሁን ሚሪንዳውን ትጋብዘኛለህ አጋብዘኝ?
Style።
ይኸውልህ አንተ ደግሞ ከፒያራችን ጋር ያለውን ነገር fix አድርግሽ። ያው በአንተ የተነሳ ከፒያሬ ጋር ተራርቄ በቃ ናፍቆቷን አልችሉም።
ፒሳዬ በቃ ይሁን ገገማ ነገር ከሆነ ና እንዴ ችግር ችግር ታውቃለህ። አሁን ሂድ ሂድ ሂድ።
Hi።
Hi ቤዛ።
አሁንም ማንነቱን አትነግረኝም?
የማንን?
የባለ ደብዳቤውን ነዋ።
እሱንማ እኮ ነገርኩሽ፣ ግን መልእክት ካለሽ ልታስቀምጪ ትችያለሽ።
ያሬድ ነው አይደል?
ምን ይህን ስም ደጋገምሽው?
ምክንያቱም ከሱ ውጭ ማንም ሊሆን ስለማይችል ነው።
ያሬድ ማለት ፍቅረኛሽ ነው አይደል?
ፍቅረኛ አይደለም።
እና ምንሽ ነው?
ምንም አይደለም።
ኧረ ሙድ አትያዢ።
ማለት?
ማለትማ በዛ ልክ አብራችሁ እየዞራችሁ ምንም አይደለም ስትይኝ እንዳምንሽ ነው እንዴ የምትፈልጊው?
ቆይ አብረን አይተህን ታውቃለህ እንዴ?
ያውም ነፍ ጊዜ ነዋ።
መቼ መቼ?
ሁሌ አብራችሁ ስትሄዱ ወይ ስትጨቃጨቁ ምናምን ያለው።
የምርህን ነው ባለሱቅ?
ስሜ ኪሩ ነው።
ኪሩ ነው ያልከኝ?
ምን ነው ኩሪ ይባልልሽ?
አይ ይቅርብኝ።
እና እሺ ምን ይሁንልሽ?
ምንም።
እና እሺ መልስሽ የት አለ?
ምን የደብዳቤው ነው?
አዎ ምን ነው?
አይ ምንም፣ ግን የልጁን ማንነት ብትነግረኝ ደስ ይለኛል።
እኔ ነኝ።
ምን?
ኧረ ስቀልድሽ ነው።
ምን አይነት ቀልድ ነው የምቀልደው?
ቆይ እኔ የጻፍኩልሽ ቢሆን ያን ያክል ያስቆጣል እንዴ?
አንተ ደግሞ የታውቀኝ ነው ልጽፍልኝ የምችለው?
ድንገት አይቼ ብጽፍልሽ የሚገርም ነገር አለው?
አይ ድንገት ላየሃት ሴትማ ደብዳቤ መጻፍ ትክክል አይደለም።
ያልገጠምኩልሽ ራሱ ተስጦ ስለሌለኝ እኮ ነው።
ማለት?
ውበትሽ እኮ ልብን የሚያቀልጥ አንዳች ኃይል አለው እና ለአንቺ አይደለም ደብዳቤ ድርሰት ብጽፍልሽ ግጥም ብገጥምልሽ ሲያንስብሽ ነው እንጂ እኮ አይበዛብሽም።
ኪሩ እኔ አልቀለድኩም።
ይህ ወደፊት ባልሽ ግን ታድሎ።
ለምን?
ምክንያቱም ሚስቱ ቁጣ ስለሚያምርባት ነዋ።
ይሁንክ ስራ ፈት ነገር ነህ ልበል?
ኧረ እኔ ነጋዴ ነኝ። እስቲ ለማንኛውም
ምንድን ነው?
ቸኮሌት።
ታዲያ ለምንድን ነው ለእኔ የምትሰጠኝ?
ያው ቸኮሌት ስለምወድ የምወደውን ነገር ደግሞ ለምወደው ሰው መስጠት ደስ ይለኛል።
እኔን ለመውደድ እኮ ምንም ምክንያት የለህም።
ያለ ምክንያት ከምጠላሽ ያለ ምክንያት ብወድሽ አይሻልም?
የልጁን ማንነት የማትነግረኝ ከሆነ እኔ ብሄድ ይሻላል።
ለጊዜው እኔ እንዳልሆንኩ ካወቅሽ ይበቃሻል። በጊዜ ሂደት ደግሞ ልጁ ከፈቀደ እነግርሻለሁ ማንነቱን።
ጥሩ። ለማንኛውም ይሄን ደብዳቤ ለሱ ስጠው።
እሺ ቤዛ፣ ለማንኛውም ግን ስለ ውበትሽ ያወራሁት ከልቤ ነው። እሺ።
ይሄ ደግሞ የሆንክ ሌላኛውን ከፍ ነገር ነህ። እሺ።
አዲስን ከፍ አሮጌን ከፍ ምናምን የሚባል ነገር አለ እንዴ ደግሞ?
እንጃለ።
እኔ ግን የዚህ ልጅ ነገር አልያዝ አልጨበጥ ነው ያለኝ።
ማ?
ያያ ነው።
ያያ ማለት ያሬዶን ለማለት ፈልገሽ ነው?
አዎ ያሬድን ነው። ጸጌ ግን ዛሬ በሰላም ነው?
ምን ሆንኩ?
ማለቴ ከቀልብሽ አይደለሽ።
ቀልቤን ያሳተኝ የመሬቱ መንቀጥቀጥ ይሆናል።
ስለምን የመሬት መንቀጥቀጥ የምታወሪው?
ምንቱ ልብ ውስጥ ስለተፈጠረው የመሬት መንቀጥቀጥ።
ምንቱ ማለት?
ስመጣ የተዋወቅኩትን ልጅ ብታዩ እንዴት ደስ እንደሚል።
የምርሽን ነው ጸጋ?
አዎ የምሬን ነው።
ማለት?
ማለቴ mood ያለው ነው። ለከፋው ራሱ ደስ ሲል።
ቆይ እንዴት ማለቴ እንዴት ሊለክፍሽ ቻለ?
ስቲ? ምነው እኔ ሴት አይደለሁም?
ስታይ የምለከፍ አይመስልሽም?
No፣ እንደዛ ለማለት ፈልጌ ሳይሆን አንቺ ለካፊ ወንድ ምናምን ምናምን ስታይ ፊት እንደማትሰጪ ስለማቅ ነው።
ለምንቱ ግን ፊት አለመስጠት አይቻልም።
እንደማየው ከሆነ ግን ለምንቱ ፊትሽን ብቻ ሳይሆን ልብሽንም ሳትሰጪ አልቀርሽም።
እኔ እንጃ ሄሉ።
ወይኔ ጉዴ! ጸጌ ግን ዛሬ ቀልብሽን በጣም ነው የሳትሽው።
ልጁን እኮ ስላላየሽው ነው። ውበትሽን ሳየው ልቤ ትር አለ። ትርታው በ Richter scale ሲለካ ከ5 ነጥብ በላይ ነው አላለኝም መሰለሽ?
ኧረ ጨዋታ! ይሄማ በጣም ጉደኛ ነው።
ምን ጥያቄ አለው ሄሉ?
እና ስልክሽን ሰጠሽ?
አለመስጠት አልችልም ነበር።
የምርሽ ነው?
አዎ የምሬን ነው።
ይህ ልጅማ ማየት እፈልጋለሁ። ታሳይኛለሽ?
ኧረ አሳይሻለሁ።
የእኔ ቆንጆ ምን ሆነሽ ነው የደበረሽ?
Documentary ለመስራት በጣም በተደጋጋሚ እየሞከርኩ ነበር፣ ግን በቃ ባሰብኩት ልክ ሊመጣልኝ አልቻለም።
ለምንድን ነው እንዳሰብሽ ያልሆነልሽ?
እኔ እንጃ፣ ምናልባት አጻጻፌ ልክ አይደለም መሰለኝ።
እንዴት?
አለ አይደል? በቃ እኔ ለመስራት ያሰብኩት ልክ ፊልም ላይ እንደማየው በዛ ልክ ነበር አስቤ ነበር።
እና
ግን እሱ ብቻ በቂ እንዳልሆነ ይገባኝ።
የኔ ቆንጆ ይህ ፍላጎትሽና ጥረትሽን እኮ በጣም ነው የምወድልሽ።
ግን ምን ያደርጋል ባሰብኩት ልክ ውጤታማ አልሆንኩም።
የኔ ቆንጆ ዛሬ ውጤታማ አልሆንሽም ማለት ነገ ውጤታማ አትሆኝም ማለት አይደለም።
ዴቪዬ እስቲ ምከረኝ በእናትክ፣ ምን ላድርግ?
መጀመሪያ መማር።
ማለት?
ማለቴ አሁን ትምህርት ሊጀመር ስለሆነ ቋንቋ አስተማሪያችን እየጠየቅን እንዴት መጻፍ እንዳለብን practice እናደርጋለን።
ከዛስሽ?
ከዛ ያሰብሻቸውን ነገር ለመስራት እንሞክር አይሻልም የኔ ቆንጆ?
Oh my love።
አይዞሽ እሺ።
እሺ የኔ ቆንጆ። ቆይ ግን እስካሁን የት ነበርክ?
ሔዋን ጋር ነበርኩ። እሷና ሚኪ ስለተጣሉ ደብሯት ስለነበር treat እያደረግኳት ነበር።
You sure?
አዎ።
ቆይ cheat አድርጎባት ነው እንዴ?
እንደሱ እንኳን አይደለም። የሆነች ሄርሜላ የምትባል ልጅ ነች እያጣላቻቸው ያለችው።
በቃ አሁን ሄጄ ሔዋንን treat ማድረግ አለብኝ።
ማን አንቺ?
አዎ እኔ። ምን ነው ችግር አለ?
አይ አትስማሙም ብዬ ነው።
አለመግባባት እኮ አይደለም አለ አይደለ? በቃ አንዳንዴ በጣም ታናደኛለች እንጂ እኮ እኔ ጠልቻት አይደለም።
እሱማ አውቃለሁ።
በቃ እሺ፣ አሁን እሷ ልጅ ናት treat ላድርጋት።
እሺ የኔ ቆንጆ።
Bye።
ወይኔ በፈረሰኛው ፎንቄ ግን በጣም የሚገርም አጋጣሚ ነው።
አይገርምሽም ፎንቄ? የሚኪ PR ያንቺ ጀለሱና ቁጭ አለች።
አዎ በጣም ነው የሚገርመው። በነገራችሁ ላይ ሁለታችሁን ስለተዋወቅኳችሁ በጣም ደስ ብሎኛል።
የሚያረዳ ልጅ።
እና አንቺ ነሽ ማለት ነው ለ PR ኣችን ቴኳንዶ ምናምን ስታሰለጥኛት የነበር።
ነገረቻችሁ?
People ኡ እንዳለ አንዴ lower cut አንዴ uppercut ስትል የከረመችው። ባለፈው ራሱ ሶሲን እደፍቅሻለሁ ስትላት እኔ ነኝ ነገሮችን fix ያደረኩት።
የምርህን ነው?
ህፃኑን የምሬ ነው።
አይ ሔዋን በቃ እንደው ምን አይነት ታምረኝ የሆነች ልጅ እንደሆነች።
እኔ ምልሽ ምርጥ የለ እኛ ባልነበርንበት ጊዜ ውስጥ የሌለ ደብሯት ነበር።
ሊያውም በኃይለኛው ነዋ።
አየሻ ቀስቲ ምን ያህል እንዳሰቃየኋት።
ብቻ አሁንም ልታላዝም ባልሆነ።
ይኸውልሽ ፎንቄ፣ አሁን ወደ አንቺ የመጣ ነው ሚኪ ከ PR ኡ ጋር ተጣልቶ ጓብላበታለች እና በቃ የሆነ ነገር እንድታደርጊ ነው።
ወይኔ በፈረሰኛው። ቆይ ምንሼ ነው?
ሚኪና ወቼ ሸቤ ከመግባታቸው በፊት የቦችን የኑካ ተተብለዋት ነበር አንድ ላይ።
እና
እናማ ችኳ ከሚኪ ሳይገባላት አይቀርም። ዝም ብላ የሚሆን ነገር እየቀባጠረች ነው።
የምርህን ነው?
አዎ በቃ PR ኣችን የሌለ ዙሩን አክርረዋለች። በቃ አንቺን ከሰማችሽ ከኛ እንደሰማሽ ሳይሆን ከቀስቴ እንደሰማሽ አድርገሽ እትት በይል።
ቆይ ግን እናንተ ሌላ foul እንዳልሰራችሁ በምን አውቃለሁ?
አረ ምርጥ የለ የፈለገ ነገር ቢበርደኝ PR ኤ ላይ የማልደርብ ሚኪ እኮ ነው።
Style brother ኦች፣ በቃ እናንተ ተረጋጉ እሺ። በሔዋን በኩል ያለውን ነገር እኔ fix አደርገዋለሁ።
ቢሳይ ምርጥ።
ወይ ጉድ! ቲክቶክ ሁሉ prediction አደረጉት እኮ፣ ህዝቡን ቁማርተኛ አድርገው አስበልተው ጨረሱት። ወይ ጉድ!
አብሮ ምን አዲስ?
ሰውን ጉዳይ ቤዛ ደግሞ ማናት?
ስለ ቤዛ ነው። እባክህ አትቀልድብኝ።
ኧረ ስቀልድ ነው። ለማንኛውም ደብዳቤ አስቀምጣላለች።
የምርህን ነው?
ኧረ ፊት፣ ኧረ አባቢ አረጋጊ እንዴ! ያው እንካ እስኪ።
እና ሌላስ ምን አለች?
የልጁን ማንነት ንገረኝ ብላ አስጨነቀች።
እና ምን አልካት?
እኔ ነኝ አልኳት።
ምን?
ኧረ ስቀልድ ነው። ለማንኛውም ብታነባ አይሻልም?
እሺ peace፣ አመሰግናለሁ።
እሺ። አይ ያሬድ።
ይድረስ ለማላውቅህ አፍቃሪ፣ ለጤናህ እንዴት ነህ?
እኔ ደህና ነኝ። ደብዳቤህን በጥሞና አነበብኩት። በእኔ ፍቅር እየተሰቃየህ መሆኑን ሳውቅ ከልቤ ያዘንኩ። ለምን እንደሆነ ታውቃለህ? ምክንያቱም በዚህ ምድር ላይ እኔ እናንተ ብቻ ብንቀር እንኳን ስለማታገኘኝ። ስለዚህ አትልፋ፣ ባይሆን ቢጤህን ፈልግ። ምክንያቱም እኔ ከአንድ እንከፍ ጋር ጊዜን የማባክን ፋራ ስላልሆንኩ። ወይኔ በጋሼ ሞት እንከፍ ብዬ ሰደብኩ ሄድን። ለነገሩ ስድብ ሳይሆን የሚገባህ ምርጥ ስም ነው። ደህና ሁን ከማትበላዋ ወፍ።
የሆንሽ ደረቅ በቀላሉ መፋታት።
አንቺ ደግሞ mood ልትይዥብኝ ነው የመጣሽው?
አረ እንደሱ አይደለም።
እና
በገጠመሽ ነገር በጣም ነው ያዘንኩት።
ቆይ አንቺ ከመቼ ጀምሮ ነው ለእኔ የምታዝኚው?
በተለያዩ አጋጣሚዎች ተጣልተናል፣ ግን ደግሞ እወድሻለሁ።
ምን ነው ገና ለገና እንፋለም ስላልኩሽ ፈርተሽኝ ነው እንዴ?
አረ ለሱ አይደለም።
እና
ይኸውልሽ እኔና አንቺ በብዙ አጋጣሚዎች ተጣልተን እናውቃለን፣ ግን ደግሞ ሌላ ሰው መጥቶ attack ሲያደርግሽ በፍጹም ማየት አልችልም።
የምርሽን ነው ሶሲ?
አዎ። ቆይ ለምን ገረምሽ?
አይ ያው እንዲህ ታስቢያለሽ ብዬ ስላላሰብኩ ይሆናል።
ትሰሚኛለሽ? ከዚህ በኋላ ብዙ ጊዜ ልንጣላ እንችላለን፣ ልንደባደብም እንችላለን። ግን ደግሞ ሌላ ሰው መጥቶ ሊያጠቃሽ ከሞከረ ሁሌም ቢሆን ከአንቺ side ነኝ።
አመሰግናለሁ። እሺ ሶሲ።
ቆይ ግን ለምን ያቺ ሄርሜላ የተባለች ልጅ ጋር ሄደን ለሁለት አንደፍቃትም?
አይ እሱ ማድረግ አንችልም።
ለምን?
ምክንያቱም ልጅቷ የምትንቀሳቀሰው በ guard ነው።
ለሱ ተይው፣ እኔ መላላጣ ብቻዋን እንደምንም እንድናገኛት አደርጋለሁ። ከዛ አንቺ uppercut ስገቢላት፣ እኔ ደግሞ ደፍቃታለሁ።
እንዴ ቆይ እንዴት አድርገሽ ነው እሷ ብቻዋን እንድናገኛት የምታደርጊው?
ተይው አታስቢ ያልኩሽ እኮ። ይልቅ ስልኳን ስጪ።
እርግጠኛ ነሽ ሶሲ?
አዎ እርግጠኛ ነኝ። ይልቅ ቁጥሯን ስጪ።
እንደው ሰው የሌለበት ቦታ ባገኛትና ብደፍቃት አንጀቴ ነበር ቅቤ የሚጠጣው።
እመኚኝ እናገኛታለን።
እሺ።
እኔ የምላችሁ ልጅቷን ለማናገር አልሞከራችሁም?
ጨቅ ጊዜ ሞክረን ነበር።
ከማን ጋር ናችሁ?
ከቦቼ ጋር።
እና ምን አለቻችሁ?
ቆይ ምንድን ነው የምትጨቀጭቁኝ?
እያደረግሽ ያለሽው ነገር በፍጹም ልክ አይደለም።
እኮ ምንድን ነው እያደረኩ ያለሁት?
ማለትማ ለሚኪ ፒያር አንቺና ሚኪ የሆነ ነገር እንዳላችሁ አስመስለሽ መናገር አልነበረብሽ።
እንዴ ይሄ እኮ ታዲያ ውሸት አይደለም።
ምን ማለት ነው?
ቆይ አንቺ ልጅ ምንድን ነው የምትቀባጥሪው?
ሲጀመር አንተ ማን አስቀኛል?
ባስቅሽስ?
ስታስቀኝና ስታጫውተኝ የወደድከኝ መሰለኝ። እንደውም አንድ ጊዜ ትዝ ይላችኋል?
መቼ?
የሆነ ቀን አንዲት የሀብታም ልጅ የድሃ ልጅ ብታፈቅር ምን ችግር አለው ብላችሁኝ ነበር።
አዎ አስታወስኩ።
ያኔ ሚኪ እኔን አፍቅሮኝ እናንተ በዘዴ ልትነግሩኝ የሞከራችሁ መስሎኝ ነበር።
አረ ወይኔ በህፃኑ ቦቻውን። እሺ ምን ውስጥ ነው ያለሁት እኔ?
ቆይ ሄርሚ፣ አንቺ ስንት የሚታሰብ ነገር እያለ እንዴት እንደዛ ታስቢያለሽ?
እስቲ ንገረኝ፣ እንዴት ነበር ማሰብ የነበረብኝ?
ቢያንስ ያኔ ሲያናግርሽ እኔ አለሁ ይፋጃልም አለ እናማ ከሁለት አንዳችን አፍቅረንሽ እንደነበር እንዴት አልገመትሽም?
እና እሱን አላውቅም። ምናልባት ልቤ ውስጥ የነበረው ሚኪ ስለሆነ ይሆናል።
ይኸውልሽ ሄርሜላ፣ እኔ ያለ ፒያሪ በፍጹም መኖር አልችልም።
እኔ ደግሞ ያላንተ መኖር አልችልም።
ወይኔ ቦቼ፣ ድሃና ገበያ አይገናኝ የሚሉት አለ ይሄ ነው።
ቆይ ሳላፈቅርሽ አብሬሽ ብሆን ለአንቺስ ፍቅር የምሰጥሽ ይመስልሻል?
የእኔ ፍቅር ለሁለታችንም ይበቃል። በዛ ላይ ሁሉም ነገር ቀስ በቀስ በመላመድ ይመጣል።
ወይኔ ሚኪ።
ይልቅ አሁን የምትለውን ነገር ተውና ሻንጣህን ይዘህ ነው።
ማለት ይሄ ደግሞ ምን ማለት ነው?
ማለትማ ሚኪ መኪና ሲያጥብ ጎበዝ እንደሆነ ለአባቢ ተናግሬያለሁ። ስለዚህ አንድ ክፍል ተዘጋጅቶልሃል። ልብስህን አምጥተህ ከዛሬ ጀምሮ መኖር ትጀምራለህ።
አንቺ ልጅ ጤነኛ አይደለሽም እንዴ? ያምሻል?
ምንም አያመኝም።
ቆይ እኔ የምልሽ ሄርሜላ፣ ሚኪም ቢካለ እኔ እድሉ ልጠቀምበት እንዴ?
በፍጹም ይሄ አይሆንም።
ለምን?
ምክንያቱም ዋናው ዓላማዬ ሚኪ ስራ እንዲቀጠር ሳይሆን እሱን ማግኘቴ ነው። ገባ?
እሺ የምትይውን ነገር ባላደርግ ምን ልታደርጊ ነው ያሰብሽው?
ሁለትሽም እስር ቤት ትገቢያታለሽ።
ትሰሚኛለሽ? ከአንቺ ጋር አንድ ደቂቃ ከማሳልፍ እድሜ ልኬን እስር ቤት ብበሰብስ ነው እሺ የሚሻለኝ።
ነው?
አዎ ነው።
እንደዛ ከሆነ እኔ ሄርሜላ ማን እንደሆንኩ አሳያችኋለሁ።
ሚኪ ግን የምርህን አይደለም አይደል?
አዎ የምሬን ነው።
ያምሃል እንዴ? ሌላው ቢቀር ቢያንስ ያቁንጫ ትዝ አይልም?
አይደለም ቁንጫ ለምን አዞ አይበላኝም? እኔ ከፒያሪ ውጭ ሌላ ሰው ማየት አልፈልግም። በቃ
እኮ ታዲያ ከፒያርስ ጋር የምትሆነው ታስረህ ነው እንዴ?
በቃ የፈለገ ነገር
አሁን ይሄን ነገርህን ተውና ሄርሜላን አዳምጣት።
ቆይ አንተ ትርቴ ምናምን እያልክ ስታለቃቅስ አልነበር እንዴ?
እንዴና
እና ታዲያ ለእኔ አሳልፈህ ልትሰጣት ነው?
ሞቼ ነው ቆሜ።
እና
ግን በቃ ሸቤ ያለችው ነገር እውነት ከሆነ እኛ በጣም ነው የምንጎዳው።
እሺ በቃ እሺ፣ ታዲያ ምን ተሻለ?
እናማ ጥያቄዋን ተቀብለህ አብረሃት ትሆናለህ። ከዛ በኋላ በቃ የማይሆን የማይሆን ነገር እያደረግን አንተ እንድጠላት አደርግና ከዛ ፍቅሯ ወደ እኔ divert mode እንዲሆን ማድረግ ነው።
በዚህ ሂደት መሀል የ PR ስሜት
ቀድመን እሱን ለ PR ህ በደንብ እናስረዳታለን።
ግን የሚሆን ይመስላል።
እንግዲህ ሌላ አማራጭ የለንም።
ምን አይነት ጣጣ ውስጥ ነው የገባሁት?
አንተ ግን ልጅቷ ምን የተመታች ነች?
ታውቂያለሽ፣ ተመልሼ ሸቤ ብገባ ይሻለኛል ከእሷ ጋር አንድ ሰከንድ ከማሳለፍ።
በቃ brother ኦች እናንተ ተረጋጉ እሺ። በሔዋን በኩል ያለውን ነገር እኔ ያስተካክለዋለሁ። በቃ እኔ ወደ ስራ ልሂድ እሺ።
እንዴ ፎንቄ፣ ቆይ መች ነው ግን የምንነድፊ?
ቆይ ምንሽ ነው የምነድፍሽ? እሺ ናል።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
አይ በቃ እንደውም
ምን ነው እኛ ስላለን ደብሮ ከሆነ እኛ መታጠብ እንችላለን፣ ችግር የለም።
ኧረ ፎንቄ ስትናደፍ በጥፍሯ ስር ይምራል።
የሚያረዳል።
የሚኪ እህት ነኝ ነው ያልሽው?
አዎ ነኝ።
ሚኪ እኮ ግን ማንም እንደሌለው ነበር የነገረኝ።
እንዳልኩሽ በእናት ስለማንገናኝ ብዙ አይወደኝም። ግን እኔ ግን እሱን መቅረብ በጣም ነው የምፈልገውና ልትተባበሪኝ ትችያለሽ?
እሺ፣ ምንድን ነው የምተባበርሽ?
እሱን እንኳን በአካል ተገናኝተን እንድናወራ ነበር የምፈልገው።
ይቻላል። ታዲያ መች እንገናኝ?
ከቻልሽ አሁን ብንገናኝ ደስ ይለኛል።
እሺ፣ እንደዛ ከሆነ የእኛን ሰፈር ታውቂዋለሽ እንዴ?
አዎ እንዴ፣ አዎ በደንብ አውቀዋለሁ።
በቃ አሁን መምጣት ትችያለሽ።
ግን ስንገናኝ ከቻልሽ አብሮሽ ማንም ባይኖር ደስ ይለኛል።
ችግር የለውም፣ ማንም አይኖር።
ደግሞ በ guard ምናምን እንደምትንቀሳቀሽ ሰምቼ ነበር እና ስትመጪ እሱ ባይኖር ደስ ይለኛል። ማለቴ ያው free ሆነን እንድናወራ ብዬ ነው። አይሻልም?
አታስቢ፣ ብቻዬን አገኝሻለሁ።
በጣም አመሰግናለሁ። አየሽ አይደል ሔዋን ተስማምታለች።
የት አባቷ! ቆይ ዛሬ ላገኛት እደፍቃታለሁ።
ደፈቃው ለኔ አንቺ ባበርከት ያታለሽ።
የሚያራዳ ልጅ።
እኔ ግን ሄሉ ልጁ በጣም ነው የተመቸኝ።
አንቺ ልጅ እኔ እነግርሻለሁ፣ ይሄን ደስታሽን በልክ ብታደርጊ ነው የሚሻልሽ።
አረ ሄሉ፣ እንዲሁም እኔ በዚህ የእረፍት ጊዜ ካገኘሁት ምርጡ ሰው አንዱ ምንቱ ነው።
ለአንቺ ከሆነልሽ በጣም ደስ ይላል ጽጌ። ለእኔ ግን ይሄ እረፍት ቶሎ ቢያልቅልኝ ብዬ እየተመኘሁ ነው።
ለምን?
ምክንያቱም እንዳሰብኩት እያሳለፍኩ አይደለም።
እንዴት?
ማለቴ በቃ ከያያ ጋር እንዳሰብኩት እያገኘሁት አይደለም፣ ወይ ደግሞ እንደ ድሮ ከቤዛ ጋር እየሳቅን እየተጫወትን አይደለም ያሳለፍኩት። ብቻ በጣም ነው ደስ የማይለው።
ከአንቺ ጋር እያሳለፍኩ ያለሁት ጊዜ ምንም እያስደስተኝ አይደለም እያልሽኝ ነው?
ውይ ጸጌ፣ አንቺ ደግሞ ምኑን ከምኑ ነው የምታገናኙ?
ምን ላድርግ ሄሉ፣ ግራ ቢገባኝ እኮ ነው።
እኔ እንኳን እንደዛ ማለት አይደለም። እሺ።
ውይ ሄሉዬ፣ ስቀልድሽ ነው። ለማለት የፈለግሽው ገብቶኛል።
እኔ የምልሽ ጸጌ፣ ያያ ግን ለምንድን ነው ከኔ ጋር ሲሆን free የማይሆነው?
እስክትላመዱ ነው
ይሆናል።
ባይሆን ለነጮቿ የሰጠናቸው ጊዜ አይበቃቸው።
ስለዚህ ስለ ቀስት ያሰብነውን ነገር እንጀምራ።
ይሄኔ እኮ የሆነ ነገር እየጠነሰሰ ሊሆን ይችላል።
ስለዚህ ከምን እንጀምር?
እንዲሁም ልደውልለትና ሰላም ልበለው።
እሱ ጥሩ ሀሳብ ነው።
Hello ደንበኜ፣
ምን ፈለግሽ?
ነግሬሃለሁ፣ አትኮፈስ።
አሁን ለምን እንደደወልሽ ተናገሪ።
ሰሞኑን ዝም ያልኳችሁ የቹቻ እህት ታማለች ብዬ አስቤላችሁ ነው።
ኦ ለካ አንቺም ለሰው ማሰብ ትችያለሽ እንዴ?
እየሰደብከኝ ነው?
ካጠፋው ይቅርታ።
ለማንኛውም ማላገጥህን ተውና ራስህን አዘጋጅ።
ለምኑ?
በዚህ 2 ቀን ውስጥ ያልኩህን ታደርጋለህ።
ምንም ችግር የለውም። አንቺ ብቻ ሁሉንም ነገር አመቻችና ጥሪኝ እንጂ ያልሽውን ነገር ባልሽው ቦታ ለማድረግ ዝግጁ ነኝ።
እንዲህ አንገትህን መድፋት ነው የሚያዋጣ።
እሺ፣ ሌላስ ምን ላድርግልሽ?
ለጊዜው ይሄንን ካልኩ ይበቃል። ለማንኛውም ሰሞኑን ስልኬን ጠብቅ።
እሺ የኔ እመቤት።
ብሽቅ።
ምን ነው ጸጌ፣ አናዶሽ?
Mood ሊይዝብኝ ሲሞክር አናዶኝ እኮ ነው።
ግን ወንድ ነሽ፣ ንግግርሽ እንዴት ደስ እንደሚል።
በነገራችን ላይ ሄሉ፣ እጅሽ ላይ መረጃ ካለሽ ማንንም ሰው ደረትሽን ነፍተሽ ማናገር ትችያለሽ።
እሱንማ አሳየሽኝ እኮ።
በቃ አሁን ለምን አንሄድ?
መንቱ ጋ ነው።
እንሂድ በእናትሽ።
ዛሬ ደግሞ በፈገግታ ነው የምትቀበይኝ?
ያው የላኩልህ ደብዳቤ እኮ በእርግጠኝነት ይደርሳል ብዬ ነው።
ደብዳቤ? የምን ደብዳቤ?
የጻፍኩልህ ደብዳቤ ነው።
የምር ቤዚ፣ አንቺ ለእኔ ደብዳቤ ጽፈሽልኝ? እሺ ቆይ በማን የላክሽው?
ተው እባክህ፣ በማን እንዳስላኩኝማ በደንብ አድርገህ ታውቃለህ። እሺ
ቆይ ግን እንደሱ ማድረግ ለምን አስፈለገ? ብቻ ቤዚ ፍቅር ይዞሽ መናገር ፍርሃትሽ እንዳይሆን።
ታውቃለህ ሸበላው ያሬድ፣ የሆነ ካንተ ፍቅር ያዘኝና ግብግብ ሲያደርገኝ ጊዜ መናገር ስፈራ ደብዳቤ ጻፍኩልህ።
ቤዚ በጣም አዝናለሁ።
ለምኑ?
መፈቀር በጣም ትልቅ ነገር እንደሆነ አውቃለሁ። በዛ ላይ ደግሞ ተፈቃሪ ልጅ እንደሆንኩኝ I know። ግን ደግሞ በጣም የማዝነው እንዳንቺ አይነት ሴት ለኔ type አይደለችም።
ምን ለማለት ፈልገህ ነው?
መናገር የፈለግኩትን ተናግሬያለሁ።
የሆንክ እንከፍ ነህ። እሺ ያሬድ።
ቤዚ አናደድኩሽ እንዴ? ምን ላድርግ ብለሽ ነው? ሄለንን የመሰለ ፍቅረኛ እያለኝ እኮ ያንቺን ፍቅር ጥያቄ መቀበል ትንሽ ይከብዳል።
አንተ ግን ምንም ለሴት ልጅ ክብር የሌለ የማትረባ እንከፍ ነህ። እሺ ያሬድ።
ምን ላድርግ ቤዚ፣ አንቺም እኮ ፍቅር የማይገባሽ ደረቅ ነገር ነሽ።
ቆይ ሱሲ፣ አይሻት አይደል? ያቺ ነች እኮ።
ያቺ ነች ሄርሜላ ማለት።
አይሻት አይደል እንዴት እንደምታስጠላ።
ስታስጠላ ብቻ ምን ትመስላለች?
ደግሞ ተንኮላ ተንኮል መሰለሽ እንዴ?
እሺ በቃ አሁን ከኋላዋ እንሂድና እኔ ይዛታለሁ። ከዚያ አንቺ uppercut lower cut ያዝና በደፈቃ ትገቢለታለሽ።
እሺ ግን እንዳትለቂያት እሺ።
ኧረ ልቀት በደንብ አድርጊ ነው የሚይዛት።
በቃ እንደዛ ከሆነ ጊዜ አናጥፋ እንሂድ።
እሺ።
ሰላም ቤዛ።
ቀስቴ እንዴት ነህ?
እንዴት ነሽ? ምን ሆነሻል? የደበረሽ ትመስያለሽ።
ቀስቴ፣ እኔ ይሄ ልጅ አቃጥሎ ሊገለኝ ነው።
ብቻ ያሬድ እንዳይሆን።
ታዲያ እሱ ነው እንጂ ሌላ ከሱ ውጪ ማን ይሆናል?
ቆይ ምን አድርጎሽ ነው?
ምንም አያደርገኝ ነገር አለ ቀስቴ? አሁንማ እንዴት እንደሰለቸኝ።
ቆይ እንደዛ ከሆነ አስሬ ልግረፈው እንዴ?
ባባቢ ሞት ያያ ነው ልግረፈው የምትለው?
አዎ ምን ነው?
ቀስቴ እንዳታስበው እሺ።
ማለቴ በቃ እንዲህ በቀላሉ እያበሳጨሽ ከሆነ የት ይቀርለታል ብዬ እኮ ነው።
በፍጹም ቀስቴ፣ እንዴ እኔ አመል ሆኖብኝ እንጂ እኮ የምናደደው ያያ ያን ያህል ክፉ ልጅ ሆኖ አይደለም።
እሺ ከዚህ በኋላ በመንገድሽ እንዳይቆም ላስጠንቅቀው እንዴ?
አይ እሱም አይሆንም።
ቆይ ለምን?
ማለቴ በቃ ቀስቴ እንደዚህ ማድረጉ አስፈላጊ ሆኖ ስላልታየኝ ነው።
ቆይ ቤዛ፣ ስታገኙና አስተውሪ ያበሳጭሻል አይደል?
እሱማ
ግን ደግሞ እንዲጠፋና እንድታጩ አትፈልጊም።
ያው ቀስቴ ታውቂ የለ የክላሴ ልጅ ስለሆነ ባላጣው ደስ ይለኛል።
የ class ልጅ ስለሆነ ብቻ?
ታዲያ ሌላ ምን ሊሆን ይችላል?
አይ ምንም። ግን ቆይ ለምን አንድ ነገር አትሞክሪም?
ምን?
ያሬድን ከዚህ ባህሩ ለመቀየር ለምን አትሞክሪም?
ማለት እንዴት አድርጌ?
ማለቴ እንዲህ እየተበሳጨሽበትና እየተቆጣሹ ይህንን ባህሩን መቀየር የሚችል ይመስልሻል?
እና እሺ ቆይ ምን አድርጌ ነው የምትለኝ?
ማለቴ የ class ሽ ተማሪ ከሆነ ቀረብ ብለሽ በስሜት ሲሆን ረጋ ብለሽ ለምን ከመጥፎ ባህሩ ለመቀየር አትሞክሪም?
እሱን ሳላስብ የቀረው ነው እንደሚመስልህ?
እና
እኔ እሱን በቀረብኩት ቁጥር ሄለን እንደ እብድ ነው የሚያደርጋት።
ቆይ ግን እስከ መቼ ነው እንደዚህ የምትቀጥሉት?
አላውቅም ቀስቴ። ይልቅ ግን አንተንም ከማስቆምህ በቃ ልሂድ።
ምንም ችግር የለውም። ችግር ካለ ግን አሳውቂኝ። እሺ?
እሺ፣ ቻው።
አይ ቤዛ፣ የአንቺስ ድርቅና ለጉድ ነው።
What? ምን እያደረግሽ ነው?
ስሪ እባክሽ።
ልቀቂኝ እንጂ።
ስሪ።
እሺ ሄርሜላ፣ አሁን ልብ ካለሽ ባለፈው የጀመርሽውን መጨረስ ትችያለሽ።
ብቻ ለሁለት ልደበድቡኝ እንዳይሆን።
መደብደቡ ነው እንደሚገርምሽ፣ ገና ደፍቅሻለሁ።
ሰው ሳይመጣ ድፈቂያት፣ uppercut ግቢላት። Uppercut፣ uppercut፣
በረሄን አንቺ ልቀቂኝ! ምን እያደረግሽ ነው?
Uppercut ግቢላት።
እየገባሁላት እኮ ነው።
ጸጉሬ ደንባሪ ያናደድሽ በሞት ወጪ።
ኧረ ሶሲ ምንም አያማትም።
ይሄን አታገኘውም።
ልፈቃት፣ ድፈቃት፣ ድፈቃት።
እኔ ደስ ብሎኛል።
ግቢላት፣ አዎ ግቢላት፣ ግቢላት። የት አባቷ፣ የት አባቷ።
አሸንፈናል።
በቃ በቃ፣
ነይ ነይ ነይ፣ አልጠገብሽም?
ግቢላት፣ ግቢላት። ሶሲ ነይ፣ እባክሽ ነይ።
አንተ ቦቼ ግን የት ሄዶ ነው?
እኔ እንጃ፣ ምናልባት ተፍተፍ ያለ መሰለኝ።
ብቻ ሸዋሸዋ እየሰራ እንዳይሆን።
አረ ወፍ አንተ እንደዛ የለበትም።
እና
ሰፈር የሆኑ ልጥጦች አሉ። ምናልባት የእነሱን ፒካፕ እያጠበ ይሆናል።
አንተ ግን ሄርሜላን ይሄን ያክል ወዳታል?
ይወዳታል አይገልጾም። በስሟ ሁላ ካርታ አላት።
ማለት ካርታ ስትል?
ወንዴ ወንዳፍሬ። ቦቼ ተረኛ እኮ አንቺ ነሽ። ዳይ።
ወይኔ ቦቼ በእናትህ ተበላሁ እኮ።
ደግሞ ምን እሺ ነው?
እባክህ እጄ ላይ ካሉ ካርታዎች የማልፈልገው ጄ ልብን ብቻ ነው።
እና ምን ተሻለ?
ብቻ እሱን ካርታ ላለመጣል ብለህ የሰራን ሁሉ ልታፈርስ እንዳይሆን።
ጄ ልብን በምን እንደመስላት እያወቃችሁ።
በትርታ።
አዎ በትርቴ። ባይገርማችሁ ጄ መሆኗ ንግስቴ እንደሆነች፣ ልብ መሆኗ ደግሞ ፍቅሬን ይገልጽልኛል።
አንቲ ምን አይነት ፍቅር ነው የገባለት በእናታችሁ?
እባክህ እኔም አላወቅኩትም።
እና ምን ተሻለ?
እሱንማ እናንተ ንገሩኝ።
ያው እንግዲህ ይመጣል ነዋ።
ኧረ እባክህ እኔ ስጥል እሱ ቢያነሳትስ?
አታስብ ሚኪ፣ አንተ የጣልከውን አያነሳም።
አረ ምርጥላ አትሳሳች ያረዳልሽ።
ብቻ እኔ ስጥል ልታነሳ ባልሆነ።
እንግዲህ የወደቀን አንሳ የሞተን ቅበር ነው የሚባለው።
እናማ አንተ አልፈልግም ብለህ ከጣልክ እሱ ወስድብሃለሁ ነው የሚለው።
ቆይ አንተ ልጅ ግን ያማል እንዴ?
እሺ እኔ ምን ላድርግ?
እኔ እጥላለሁ፣ አንተ ግን አትወስድም።
ካርታውን የምፈልገው ከሆነ?
አያገባኝም። ካልሆነ እንደውም አፍርስ።
ይሄማ ትክክል አይደል።
አንተ ያማል የምር የምታወራው?
እኔ በፉንቄ ቀልድ አላውቅምሽ።
እና ምን ይሁን?
እጥላለሁ፣ አታነሳም።
ከጣልክ በቃ ካርታውን እፈልገዋለሁ፣ ስለዚህ አነሳዋለሁ።
ነው?
አዎ ነው።
እንደዛ ከሆነ እንደውም ጨዋታው ይቁምሽ።
አንተ ልጅ ያማል እንዴ?
አዎ እኔ በትርቴ ቀልድ አላውቅምሽ።
ታዲያ በእሷ ማን ቀለደ? ይሄ እኮ ጨዋታ ነው።
በቃ ጄ ልብን ሳያት ትርቴን ነው የሚያስታውሰኝ።
የምር ቦቼ በዚሁ ከቀጠልክ በቅርቡ ትጨልላለህ።
አትየውም እንዲያውንም እኮ ጭንቄው ነቅሏል።
እንኳን ነቀልኩ።
አንተ ልጅ ግን ምን ይሻለዋል?
እኔ ምን ላድርግ? ላቀራርበው ሞከርኩኝ፣ ግን ልጁ ፈዘዘ፣ ደነዘዘ።
ኧረ አትፍረድበት፣ ወዶ አይደለም።
በቃ እሺ።
አንተ የባሰበት አይደል እንዴ?
የባሰበት አይገልጾም። አቡሻ ደወለች።
ማነች?
ሄርሜላ ናታ።
አሁን ደግሞ ምን አባቷ ፈልጋ ነው? እሺ አንሳው፣ አንሳው።
Hello።
ሚኪ ጭራሽ ታስደበድበኛለህ። እኔ ሄርሜላ ማን እንደሆንኩ አሳያችኋለሁ። እሺ።
ደግሞ ማን የደበደበሽ?
ሄዋን።
ምን ሄዋን ያልሽው?
አዎ ሄዋን። አንዲት ሶሲ ከምትባል ልጅ ጋር መጥተው ለሁለት ደብድበውኛል። ትሰማኛለህ ሚኪ? ከኔ ጋር መሳፈጥ ምን እንደሚያስከትል ባላሳየ እኔ ሄርሜላ አይደለሁም።
ወይኔ በጻኑ አቡሻ ምንድን ነው ነገሩ?
ብቻ ፒያራችን የማይሆን foul ሰርታ እንዳይሆን።
ቀላል ፒያራችን ከሶሲ ጋር ሆኖ ደበደቡኝ እኮ ነው የምትለው።
የምሬን ነው?
አዎ የምሬ ነው። ነገሩን በሙሉ እኮ ድብልቅልቅ ነው ያደረገችው።
ቆይ ሁለቱ እንዴት ተግባብተው ነው?
እኔ ምን አውቃለሁ?
ይሄኔ በቃ አበርከት ለወርከት ያለችውን እሷ ጋር apply አድርገው እንዳይሆን።
ፒያራችን ግን የሌለ ፈንጂ ረግጣለች። ሄርሜላ ከዚህ በኋላ አትፋታትም።
አሬ መቻት ግን ፒያሪ።
አንቺ ሶሲ በቃ ቆይ ትንሽ እዚህ ጋር የት አባቷ ሰራንላት።
እኔ ራሱ እንዴት ደስ እንዳለኝ ቀላል ደፈኳት።
ደግሞ ከእሷ ብሶ ትጫዋለች እንዴ ይቺ አይጥ።
አይሽ አይደል ቹቻ ጋር ቴኳንዶ መሰልጠናችን እንዴት እንደጠቀመ።
በደህና ሰዓት መሰልጠናችን እንዴት እንደጠቀመ።
በጣም።
አመሰግናለሁ። እሺ ጓደኛዬ።
ይኸውልሽ አልፎ አልፎ ብንጠላም ሌላ ሰው ተጠቃሽ ግን እያየሁ ዝም ማለት አልችልም። እሺ።
አዎ ከዚህ በኋላ ደግሞ ቹቻ በደንብ እንድታሰለጥነን እንለምናታለን።
አዎ መክፈል ካለብንም እንከፍላታለን።
እንዴ ይሄ ደግሞ ምን አባቱ ፈልጎ ነው የደወለው?
ሚኪ ነው?
አዎ ሚኪ ነው።
እስቲ ያሽለት፣ ምናልባት እኮ ነግረው ይሆናል።
እስኪ ጉዱን ልስማ። Hello ሚኪ።
የኔ ፒያር፣ ቆይ ምንድን ነው ያደረግሽው?
ምን አደረግኩኝ?
ሄርሜላ የነገረችኝ ነገር እውነቷን ነው?
አዎ የእውነት ነው። እኔና ሶሲ አንድ ላይ ሆነን ደፍቀናታል።
እሺ ቆይ ለምን?
አሀ ለእሷ መደረብ ነው። ለምን አንደኛህን አንቀልባ ገዝተህ አዝለሃት አትዞርም?
የኔ ፒያር፣ ቆይ አንቺ እኮ ያልገባሽ ነገር አለ።
እንዲህ ልክ ልክ ንገረኝ እንጂ እሷ አንበርክካ ስታስጨፍረኝ ምንም ያልመሰለ ልክ እኔ ስደፍቃት ነው የሚያንጨረጭርህ።
ፒያሬ፣ አሁን እኮ ሌላ ጣጣ ይዛብን ትመጣለች።
ትምጣ። ከዚህ በኋላ ማን ይፈራታል? እንደውም አሁን እጄ ተፍታቷል፣ አለቃትም።
የኔ ፒያር፣ ጋርዷን ይዛ መታ ሌላ ነገር ውስጥ ነው የምንገባው።
አንተ ከፈለክ ፍራ። እኔ ሔዋን ግን አይደለም አንድ guard 1000 guard እንኳን ብታመጣ ከዚህ በኋላ መስሜ ጥጥ ነው። እሺ ገባህ?
አዎ ገብቶኝ።
ደግሞ አንድ ነገር ልንገርህ፣ ይሄ ለማስጠንቀቂያ ያህል ብቻ ነው። ከዚህ በኋላ አርፈሽ ካልተቀመጥሽ ህይወትሽ ነው ማመሰቃቀልልሽ ብላሻለሽ በላት። እሺ።
ወይኔ ሚኪ።
ቆይ ምን እሺ ነው?
ፒያሪ የሌለ ራሷ እንደ ሸዋሽንገር እያየችልህ ነው።
አሬ መቻት።
ጉድ ነው ጉድ ነው። አሁን እኮ የሌለ ጣጣ ውስጥ ነው የምንገባው።
ቆይ ምን እንዳይመጣ ነው?
ምነው አንተ በአንድ ሌሊት guard ኡን ረሳሁት አልክ?
ይኸውልህ አሁን ፒያራችን የማይሆን ፈንጅ ረግጣለች። እሷ ጋር መድረስ ማለት አብሮ መፈንዳት ማለት ነው።
እና
እናማ ነገሮችን fix እስከምታደርግ እኔ እናንተ አንተዋወቅም። እሺ?
ወንድ ነህ።
ምን ነው አንተ አንድ ላይ እንለቃልክ?
ይሄን ነገር በቃ አብረን ነው fix የምናደርገው፣ አለበለዚያ አልፋታህም።
በስንቱ ተቃጠልኩ አለች እትዬ ጫጅቱ። በላውን እንሂድ።
ወዴት ነው የምንሄደው?
በቃ አላቅምና እንሂድ።
እንኳንም አገኘሁህ። ስፈልግህ ነበር።
ምን ፈልገህ?
ቆይ ምን አድርጊ ብለህ ነው ልጅቷን የምታዝጋት?
ማንን?
ቤዛን።
ምን?
ምን ነው ደነገጥክ?
አይ ቆይ እሷ ምን ብላ ነው?
መንገድ ላይ እየጠበክ እንደምታዝጋት የማላውቅ ነው እንደሚመስልህ?
ታዲያ አንተ ምን አገባ?
Brother ተመችታኛለች ብዬ ስንቴ ነው የምነግርህ?
ታዲያ አንተ ደስ አላለህምና እኔ እሷን ማግኘት የለብኝም ማለት ነው?
ይኸውልህ ያሬድ፣ የምታፈቅራት ከሆነ በትክክል ፍቅርን ግለጽላትና ውሳኔዋን ስማ። ካልሆነ ግን ካልሆነ ከጨዋታው ውጣ።
ካልሆነ ምን?
በጭራሽ ቤዛ ስትናደድ ማየት አልፈልግም።
ቆይ አንተ አፍቅራታል?
ተመችታኛለች ብዬ ስንቴ ነው የምነግርህ?
በቃ ቀስ የተውልኝ አልኩህ አይደለ እንዴ?
የሰጠው ቀን እያለቀ ነው። ይኸውልህ የምታፈቅራት ከሆነ በትክክል ፍቅርን ግለጽላት። ካልሆነ ግን በቃ ጭራሽ እንድታዝጋት አልፈልግም።
ቆይ ይሄ ልጅ ምን እየሆነ ነው?
ይህ ምን ጅል ነው በፈረሰ ፎንቋ እያስቀየሙ ዝም ብሎ ያዝጋታል እንዴ?
ቆይ አንቺ ልጅ ብቻሽን ለምን ትሄጃለሽ?
እኔማ ስለ ሚኪ ስታወራ የእውነቷን መስሎኝ ነበር። ለካ እነሱ ሊደበድቡኝ ተዘጋጅተው ነበር።
እንዲህ እንደተጫወቱብሽም አይቀሩም።
ትሰማኛለህ አባቡ? ያቺ ሄዋን ተብዬ ልክ አስገብተናት ማንነቴ እንድታይ እፈልጋለሁ። ያ ካልሆነ ግን ስራህን በአግባቡ እየሰራ እንዳልሆነ ለአባቢ ነው የምናገረው።
አይ አይ አይ፣ እንደዛማ አይሆንም። ባይሆን የፈለግሽውን ሰው እንደፈለግን አድርገን እንቀጣልሻለን።
እርግጠኛ ነህ?
አዎ በሚገባ።
ከሆነ ጥሩ።
እሺ አሁን ከምን እንጀምር? የልጆችን አድራሻ ታውቂያለሽ?
ሄዋንን የት እንደምናገኛት አውቃለሁ። እሷን ያዝናት ማለት ደግሞ ያችን ልጅ እንድትመጣ እናደርጋለን። ከዛ ሁለቱንም የሚገባቸውን ቅጣት እንሰጣቸዋለን።
ጥሩ። ለሹፌሩ ልደውልለትና ይዞን ይሄዳል።
No፣ እንደሱም አይሆንም።
ለምን?
ምክንያቱም እሱ ያየውን ሁሉ ለ daddy ይናገራል። ያ ደግሞ ጥሩ አይደለም።
እና ምን ተሻለ?
ራይድ እንጥራና አብረን እንሄዳለን።
ጥሩ። እኔ አባቡ ማን እንደሆንኩ አሳያቸዋለሁ።
ልክ ነህ። ሁሉም ማንነታችንን ማየት አለባቸው።
እሺ፣ ለራይድ ልደውል።
እንደውም ይሄን ሰክሳችን ለዴቭ ደውዬ መናገር አለብኝ።
ደውይለት።
Hello ዴቭ።
Hello ሶሲ።
My love፣ ብታይ ዛሬ ምን ብናደርግ ጥሩ ነው?
ምን አደረጋችሁ?
ሄርሜላ የምትባለዋ ልጅ እኔና ሔዋን አብረን ሆነን ደፈቅናት።
ምን የምርሽን ነው?
ዴቭ ሙት የምሬን ነው።
ቆይ ለምን?
ምክንያቱም የሔዋንን ህይወት abuse ስላደረገች።
ሶሲ ትክክል አላደረጋችሁም።
ምን?
እሺ እሺ፣ በቃ ተረጋጊ። እሺ አሁን የት ነው ያላችሁት?
ሔዋንና ሚኪ ወደሚገናኙበት ቦታ እየሄድን ነው።
በቃ ጥሩ፣ እዛው መጣሁ። ቆይ ይህች ልጅ ምን ባደርጋት ነው የሚሻለኝ?
አባቷ ይዘን ደፈቅናት።
ቀላል ይሄ ራሱ እንዴት እንደምታስብ ደስ እንዳለ።
ሶሲ ግን ከዚህ በፊት ተደባድበሽ ታውቂያለሽ? እንዴት እንደመታታል
አናደኝ ነበር። ለዛ እኮ
ቆይ ከዚህ በኋላ ደግሞ አጠገቢ ድርሽ ትላለች።
እናንተ ናችሁ አይደል ሄርሜላ ላይ መታችኋት?
እንዴ guard ዋ የሄርሜላ guard።
ማነው እሱ? ወይኔ ጉዳችን ፈላ።
እሽንቴ ሄርሜላ ግን እውነት ጨክነሽ ይዘሽብን መጣሽ?
እኔ ሄርሜላ የሚሳፈጥ መጨረሻው መቃብር እንደሆነ ባላሳያችሁ ሞቻለሁ።
መቃብር?
በእናትሽ ሄርሜላ፣ እውነት እኔ መሞት አልፈልግም።
እኔም መሞት አልፈልግም። My love፣ ና እዚህ ጋር ድረስልን። Yes! መቃብር ሊያስገቡን ነው። መቃብር እናስገባቸዋለን እያሉ ነው።
እኔ እያለሁማ ይሄንን አይደረግም።
ማን አንተ ደግሞ?
ማን እንደሆንኩኝ ማሳያለሁ።
እሰይ የኔ ጀግና በርታ።
አሁን ትለቃችኋለህ አትለቃችሁ?